ሰላም፣ እንዴት ናችሁ? ይህ Unique Maths ነው። የዛሬ lesson ኣችን የሚሆነው maths grade 11 unit 8 part 3 ነው ይዤላችሁ የመጣሁት ማለት ነው። Part 3 እንግዲህ በዋናነት ሁለት ርዕሶችን ይይዛል። አንደኛው combination ነው፣ ሁለተኛው ደግሞ binomial theorem ይባላል ማለት ነው። ሁለቱንም በቻልኩት መጠን ማለት ነው ቀለል ባለ መንገድ ለማስረዳት ሞክራለሁ። Let's start። የ high school ተማሪ ከሆናችሁ፣ specially ደግሞ next year entrance exam ተፈታኝ ከሆናችሁ፣ ለ entrance exam ብቁ የሚያደርጋችሁ የ summer class አዘጋጅተንላችኋል ማለት ነው። ለአሁኑ ያዘጋጀነው በ maths ሲሆን ነገር ግን ማለት ነው ያው በእናንተው ምርጫ ከ maths ቀጥሎ በሌሎች subject የምንሰራላችሁ ነው የሚሆነው ማለት ነው። ይህን summer class ለየት የሚያደርገው summer class ኡን ለመከታተል ማለት ነው በአካልም ወይም ደግሞ በኦንላይን መገኘት አይጠበቅባችሁም። ሁሉንም ነገር በቴሌግራም መጨረስ እንችላለን ማለት ነው። ከእናንተ የሚጠበቀው በዚህ ስልክ ቁጥር ወይም ደግሞ በዚህ username በቴሌግራም hi ወይም ደግሞ join ማለት ብቻ ነው ማለት ነው። ልክ እናንተ join ብላችሁ እንደላካችሁልን እኛ ደግሞ introduction part ኡን እንልክላችኋለን ማለት ነው። Introduction part ኡ ላይ ብዙ information ታገኛላችሁ ስለ summer class ኡ። አብሶ ደግሞ የ11ኛ ክፍል ተማሪ ከሆናችሁ በጭራሽ እንዳያመልጣችሁ። መጀመሪያ combination ን እኔና ማለት ነው ወደ binomial theorem እንሄዳለን ማለት ነው። By the way, combination እና binomial theorem ማለት ነው የተቀራረቡ ነገሮች ናቸው። ያው combination በደንብ የሚገባችሁ ከሆነ binomial theorem በጣም ቀላል ነው ማለት ነው። ስለዚህ በ concept ደረጃ combination የሚቀራረበው ከ permutation ጋር ነው ማለት ነው። ባለፈው part 2 ላይ ሰርቼላችኋለሁ permutation ምን እንደሆነ። So combination የምንለው combinations refers to the different ways in which a subset of objects can be selected from a larger set ይለናል ማለት ነው። አሁን የሆነ ትልቅ object ቢኖር፣ ትልቅ set ቢኖር ማለት ነው። Set ማለት የሆነ ነገር ስብስብ አይደለም? ከሱ ውስጥ ቢኖር፣ እንደዛ ነገር ቢኖር ማለት ነው። ከዛ ውስጥ የተወሰነ ነገር pick አርግተን ያንን በስንት አይነት መንገድ arrange እናደርገዋለን የሚለውን ነገር የሚገልጽልን ምን ይባላል ማለት ነው? Combination ይባላል ማለት ነው። በ combination ጊዜ ማለት ነው አሁን የተወሰነ ነገር pick አርግተን ያንን arrange በምናደርግበት ጊዜ ለምሳሌ ABCD ቢኖር ማለት ነው letter ማለት ነው። ከዛ ውስጥ A እና B ን pick አርግተን AB እና BC ማን ነው AB እና BA በ combination ጊዜ the same ናቸው ማለት ነው። አሳያችኋለሁ። A እና AB እና BA በ combination ጊዜ the same ናቸው። በ permutation ጊዜ ልዩ different ናቸው ማለት ነው። ስለዚህ ልዩነቱም ይሄ ነው። Combination ላይ order matter አያደርግም፣ permutation ግን order matter ያደርጋል ማለት ነው። እስቲ example ኡንም ላሳያችሁ፣ እንደገና ፎርሙላም አለው። እሱንም አይተን ስንመለስ binomial theorem ን እንገባለን ማለት ነው። ወደዛ እንሄዳለን። አሁን A B C D የሚባሉ letter ኦች ተሰጧችሁ ማለት ነው። መጽሐፋችሁ ላይ አለ permutation እና combination ምን እንደሚለያያቸው ለመናገር ያክል ነው ማለት ነው። ስለዚህ አሁን ABCD letter ኦች አሉ። Then ምን ተባላችሁ ማለት ነው? ሁለት letter ኦችን እያወጣችሁ arrange አድርጉ በ combination ተባላችሁ። ስለዚህ ሁለት letter ኦች ነው ከዚህ መምረጥ የምትችሉት። ለምሳሌ እኔ AB ን መረጥኩ፣ እንደገና ደግሞ BC ን መረጥኩ፣ CD ን መረጥኩ። አሁንም ደግሞ ማንን መርጣለሁ ማለት ነው? BD ን አለ እያለ እያለ ብቻ ይሄዳል ማለት ነው። ይሄ ምን ይባላል? አሁን እዚህ ጋር ምንም አይነት ድግግሞሽ የለም። ይሄ ምን ይባላል? Combination ነው የሚባለው ማለት ነው። ለምሳሌ permutation ጊዜ ግን ማለት ነው ሁለት letter መርጣችሁ arrange አድርጉ ብንባል በ permutation ጊዜ ምን ይሆናል ማለት ነው? AB ብለን እንኳን BA ማለት እንችላለን ማለት ነው። አሁን የ commutative property አይደል? AB እና BA መቀያየር ነው የቦታ order ማለት ነው። BA ም AB እና BA order matter ያደርጋሉ ማለት ነው። AB ልዩ ነው፣ BA ደግሞ ሌላ different arrangement ነው ማለት ነው። በ combination ጊዜ ግን AB ም ሆነ ወይም ደግሞ BA ማለት ነው ምን አይነት combination ናቸው ወይም ምን አይነት arrangement ናቸው? አንድ አይነት arrangement ናቸው ማለት ነው። ስለዚህ AB ን ከጻፍን BA ን ደግመን ብንጽፍ በ combination ጊዜ X ነን ማለት ነው። ስለዚህ ዋናው concept ኡ አሁን ይሄ ነው። አሁን ፎርሙላውን ለመጻፍ ማለት ነው ምንድን ነው የተባልነው? እኛ አሁን ስንት letter ተሰጠን? አራት letter ተሰጠን። ይሄ a set of object ያልኳችሁ ማለት ነው። Large set of object ይባላል። በምን represent እናደርገዋለን ማለት ነው? N በ N እናደርገዋለን። N አሁን ስንት ነው የተሰጠን? አራት letter አይደል? አራት እንለዋለን ማለት ነው። ከአራቱ letter ውስጥ ደግሞ subset of object ብሎናል አይደለ? የ subset of object ኡን ነው በ different arrangement የምናደርገው። እሱ ደግሞ R እናደርገዋለን ማለት ነው። ስንት ማለት ነው? ሁለት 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 letter ኦች እየመረጥን አይደለ arrange ያደረግነው። ስለዚህ R እንለዋለን ማለት ነው። አሁን combination ደግሞ በምን አይነት፣ አሁን permutation ከሆነ ምንም ቀላል ነው። Permutation እንደዚህ N R ተሆነ ምንድን ነው የሚሆነው? N factorial over r factorial ነው። እሱ permutation ቀላል ነው በጣም። ይሄኛውም ቀላል ነው፣ ያው ፎርሙላውን ለማሳየት ብዬ ነው ማለት ነው። Combination ተሆነ ግን ያው by the way combination በ C ነው represent የሚሆነው። ምን ይሆናል ማለት ነው? N R እንለዋለን ወይም ደግሞ n r እንለዋለን። አብዛኛው ጊዜ በዚህ መጽሐፍ ውስጥ የምንጠቀመው እነኝን አገላለጾች ናቸው። በዚህ መልኩ ተጽፎ ተተሰጣችሁ ወይም ደግሞ በዚህ መልኩ ተጽፎ ተተሰጣችሁ combination መሆኑን ማወቅ አለባችሁ ማለት ነው። ስለዚህ ምንድን ነው የሚሆነው ፎርሙላችን ማለት ነው? N factorial over n minus r factorial times of r factorial። አያችሁ አሁን n factorial over n minus r factorial times of r factorial ነው ማለት ነው። በዚህ case ታዲያ እኛ አሁን ማውጣት እንችላለን አይደለ? N ኣችን ስንት ነች? አራት ነች። Then r ኣችን ደግሞ ሁለት ነች። ይሄኛውን በምን መልክና ማስቀመጥ እንችላለን? በእንደዚህ four two አርግተን ማስቀመጥ እንችላለን። ፎርሙላችን ምንድን ነው የሚሆነው ደግሞ? Four factorial over four minus two factorial times r factorial፣ r ደግሞ ማነች? Two factorial እንላለን ማለት ነው። ስለዚህ ይሄ አሁን ቀላል ነው በጣም። Four factorial እሺ እንዳለች ትሁን እንበል፣ እሺ እናቃለው። Four factorial over አራት ሲቀነስ ሁለት ስንት ነው? ሁለት factorial፣ ሁለት factorial፣ ሁለት factorial። ይሄ አራት factorial አይሆንም፣ አይባዛም። እሺ factorial factorial አድርግተን አሁን እቺን ያዙልኝና ማለት ነው ቦታ ስለማይበቃን ወደዛ ሄደን ላሳያችሁ። አሁን C four two factorial ተሆነ የት ደርሰናል እኛ? Four factorial over two factorial two factorial ጽፈናል አይደለ? Factorial የምንለው አራት ሲባዛ ሶስት፣ የአራትን factorial ስጽፍ እስከ አንድ ድረስ ማለት ነው። ሲባዛ ሁለት ሲባዛ አንድ። እችኛዋ ማነች? አሁን ሁለት factorial ነች። ሁለት factorial እኮ ሁለት ሲባዛ አንድ አይደለ? ስለዚህ ሁለት factorial ብዬ ጽፋታለሁ ለማጠፋፋት እንደሚመቸኝ ማለት ነው። መጀመሪያ ቀድማችሁ ማሰብ ነው ሁለት factorial ስላለ ከስር። ስለዚህ two times of two factorial እንላለን ማለት ነው። Over two factorial two factorial፣ እችኛዋ በዚህችኛዋ ትጠፋለች ማለት ነው። አራት ሲባዛ በሶስት 12 ይሆናል። ሲካፈል ሁለት factorial ደግሞ ማለት ሁለት ሲባዛ አንድ ነው ብያችኋለሁ። ስለዚህ 12 ሲካፈል ለሁለት ይሆናል። ስንት መንገድ አለን ማለት ነው? ስድስት arrangement አለን ማለት ነው። በ combination ጊዜ ነው ምንም አይነት AB ን arrange ታደረግን B A ን arrange ሳናረግ ማለት ነው። ያ ማለት AB ለምሳሌ ደግሞ እንደገና ሲዲ ታልን ማለት ነው። ሲዲ ታልን ደግመን D ማን ነው DC አንልም ማለት ነው። ይሄ በ combination ጊዜ ነው። እንትን ጊዜ በ permutation ብትሰሩ ደግሞ 12 ይመጣላችኋል። ያ ማለት AB BA CD DC DA ምናምን ብላችሁ ማለት ነው። Order matter እያደረገ ማለት ነው። ስለዚህ ፎርሙላው እንግዲህ ይሄን ይመስላል ማለት ነው። ቀላል ነው። አንዳንድ ተማሪዎች ነገ ፈተና አለብን ምናምን በዚህ ሳምንት ምናምን ስላሉን by the way ከዚህ ላይ የሚገርም true false ጥያቄ ይመጣል ማለት ነው። ስለዚህ ላሳያችሁ። I think በቃ clear ይመስለኛል። አሁን ለምሳሌ compute ብሎ ማለት ነው። እስቲ ቆይ ይቺን ላሳያችሁና ወደዛ እንሄዳለን። ይሄኛውን ቢሰጠን ማለት ነው። ይሄኛው በምን መንገድ ማስቀመጥ በዚህኛውን ቢሰጠን መስራት አለብን። እንዳትደናገጡ በዚህ መልኩ ቢሰጣችሁም ማለት ነው። ስለዚህ ምንድን ነው የሚሆነው? አሁን 11 factorial factorial over 11 minus 5 factorial times of 5 factorial ነው የምንለው አይደለ? 11 factorial እሺ እንደዛው እንጻፍ። 11 factorial over 11 ሲቀነስ አምስት ስንት ነው? ስድስት አለችን። ስድስት factorial እችኛዋ ማለት እቺን factorial times of አምስት factorial። አሁን ስድስት አለችን አይደለ? ስለዚህ አሁን ምን እናደርጋለን ማለት ነው? 11ን 11 ሲባዛ 10 ሲባዛ፣ በጣም ነው ጊዜ የሚወስደው እስከ አንድ ድረስ ከምጽፉ፣ 10 ሲባዛ 9 ሲባዛ 8 ሲባዛ 7 ሲባዛ 6 factorial over ምን እናደርጋለን? 6 factorial times 5 factorial። 6 factorial በ6 factorial ይጠፋል። እሺ አሁን ታዲያ ምን አደረግን ማለት ነው? 11 ሲባዛ 10 ሲባዛ 9 ሲባዛ ምናምን፣ ቆይ በስርዓት እንደምጽፍላችሁ ማለት ነው። C 11 5 ተሆነ እዚህ ጋር ከላይ ምን አለን? 11 ሲባዛ 10 ሲባዛ 9 ሲባዛ 8 ሲባዛ 7 ብለናል። Over 5 factorial ነው። 6 factorial ጠፍቷል። ስለዚህ 5 factorial የምንለው ደግሞ ማባዛት እኮ ነው። አሁን አምስት ሲባዛ አራት ሲባዛ ሶስት ሲባዛ ሁለት ሲባዛ በአንድ። Definition ኑን ያልነገርኳችሁ part one ላይ already እንትን ብያለሁ፣ ነግሬያችኋለሁ factorial ምን እንደሆነ። ስለዚህ ይሄኛውን አባዝተን ለዚህኛው ስናካፍል መጽሐፋችሁ ላይ አለ፣ አባዙት። ያው ፈተና ላይ ሲሆን ካልኩሌተር ወይም ደግሞ ቶሎ ቶሎ ማባዛት መለማመድ ነው ማለት ነው ከ time ጋር ስለሆነ። ይሄን አባዝታችሁ ለታችኛው አባዝታችሁ ስታካፍሉት 462 ይመጣልናል ማለት ነው። So ይሄን ይመስላል እንግዲህ። ሌላ መጽሐፋችሁ ላይ ያለ practice አድርጉት። በጣም ቀላል ነው። ምንም ፎርሙላውን ተጠቅሞ መስራት ስለሆነ ማለት ነው። የከበዳችሁ ጥያቄ ካለ ደግሞ በቴሌግራም መጠየቅ ትችላላችሁ። አሁን summer class ኡን ነግራችሁ አይደለ ቅድም? በዛ join ብላችሁ summer class ኡ እስከሚደርስ ድረስ ብትጠይቁኝ final ም እየመጣ ስለሆነ በቻልኩት መጠን ማለት ነው እመልሳላችኋለሁ፣ እረዳችኋለሁ ማለት ነው። አሁን true false ወደሚመጣው ጥያቄ እንሂድ። አሁን ዝም ብዬ ልጻፍላችሁና factor እንትን ይሄ C n O combination of፣ ቆይ፣ combination of n zero is equals to አንድ ይላል። እስቲ true false በሉኝ እናንተ ማለት ነው። False ም ሊኖርበት true ም ሊኖርበት ስለሚችል n one is equals to n combination of n n is equals to one። By the way እንደዚህ ተተሰጣችሁ ማለት ነው ቀጥታ የራሳችሁን ቁጥር ወስዳችሁ prove ማድረግ ትችላላችሁ ማለት ነው። ለምሳሌ አሁን ይሄኛውን prove እናድርግ። C n zero one አይደለ የሚሆነው? ስለዚህ ምን ይሆናል ማለት ነው? ለምሳሌ ይሄኛውን prove ለማድረግ n factorial over n minus zero factorial times zero factorial ነው የሚሆነው አይደለ? እሺ፣ n factorial over n minus zero factorial ስንት ነው? n factorial ነው የሚሆነው። Zero factorial ደግሞ አንድ ነው። Definition ኑ ላይ አይተናል። Zero factorial zero አይደለም። Zero factorial እና አንድ factorial ከአንድ ጋር እኩል ስለሆኑ አንድ ይሄኛውን ብታባዛውም ራሱ ነው የሚሆነው ማለት ነው። ስለዚህ n factorial ሲካፈል ለ n factorial ስንት ይሆናል ማለት ነው? አንድ ማለት ነው። ለምሳሌ እኮ እዚህ ጋር አምስት ሆና ቢሆን ኖሮ ማለት ነው አምስት ዜሮ combination of five zero is equals to አንድ ብትባሉ እኮ ሰርታችሁ ታገኙታላችሁ። መጨረሻ ላይ five factorial over five factorial፣ ይህ ማለት ደግሞ አንድ እንደማለት ነው ማለት ነው። ስለዚህ አንዱ true false ላይ ጠብቁ። ይሄ በስርዓት ነው የሚመጣው ማለት ነው። ይሄኛው ይመጣል ማለት ነው። እሺ፣ ሁለተኛውን ደግሞ prove እናድርግ። C n ይሄኛው ደግሞ በእንትን ስለማይመጣ፣ አሁን በ n ስለማይመጣ ቁጥር ወስደን ነው prove የምናደርገው ማለት ነው። ያው በ n በኩል እኮ ቁጥር ነው አይደለ? ስለዚህ ለምሳሌ አሁን combination of ምን ብንል ለምሳሌ አሁን እስቲ ቁጥር ንገሩኝ። ሶስትን እንውሰድ እስቲ። ሶስትን የፈለጋችሁትን ቁጥር መውሰድ ትችላላችሁ። Combination of three one ቢሆን ምንድን ነው የሚሆነው? Three factorial over three minus one factorial times one factorial ነው የሚሆነው አይደለ? እሺ፣ three factorial እንዳለች ትሁን over ይሆናል። Three እንግዲህ n ማን ነች? Three ነች። Three መምጣት አለበት ማለት ነው መልሳችን። እሺ፣ three minus two factorial ስንት ነው የሚመጣልን? Three minus one factorial ስንት ነው የሚመጣልን ማለት ነው? Two factorial ይመጣልናል። እሺ፣ times of ስንት factorial እናደርጋለን ማለት ነው? One factorial ይመጣል ማለት ነው። Three factorial ሲካፈል ይሄኛው ደግሞ ስንት ይመጣልናል ማለት ነው? ሁለት ሲባዛ በአንድ አልመጣም ማለት ነው። ይሄኛውን prove ስናደርገው አልመጣልንም። ሌላ መሞከር አለብን ማለት ነው። የሆነ ቦታ ተሳስተናል ማለት ነው። እሺ፣ እንደገና እንሞክረዋለና ምን ችግር አለው ታዲያ? እስቲ ለምሳሌ አሁን ምኑ ጋር ነው የተሳሳትነው ማለት ነው? የሆነ እንትን make አድርግተናል ማለት ነው። ግድ መምጣት አለበት ማለት ነው። እሺ፣ ይሄኛውን እንግዲህ እስቲ four four እና one አድርግተን እንየው። Four factorial over ታልመጣ false ነው የምንለው ማለት ነው። Four factorial over four minus one factorial times of ምን ይሆናል ማለት ነው? Times of one factorial አይደለ? One factorial። እሺ፣ four factorial four factorial ይመጣል። Over four minus one factorial ደግሞ three factorial ነው የሚመጣው። One factorial ይሄኛውም አይመጣም I think አይደለ? Four factorial over three factorial። እሺ፣ አያችሁ ቅድም ይኸው ሳንጨርስ ነው እንጂ ይመጣል ማለት ነው። አሁን እንደዚህ መጣ አይደለ? እሺ እንጻፈዋ፣ four factorial ን እንጻፈው። Four factorial አውቄ ነው የቅድሙን እንትን ያልኳችሁ ማለት ነው። Four factorial ምንድን ነው የሚሆነው? Four times of three factorial አይደለ? Three factorial ማለት እኮ ሶስት ሲባዛ ሁለት ሲባዛ በአንድ እንደማለት ነው። Over ይሄኛው one factorial one ስለሆነ ችግር የለውም። ስለዚህ three factorial ይቻለችን three factorial በ three ሲጣፋ መልሳችን ስንት መጣ? አራት ይመጣል ማለት ነው። በሶስትም ሞክሩት ተፈለጋችሁ፣ በሶስትም ራሱ ብሞክሩት ሶስት ነው የሚመጣላችሁ ማለት ነው። ስለዚህ በ n በኩል አራት አይደል የተካ ነው፣ ይሄኛውም ትክክል ነን ማለት ነው። ስለዚህ አያችሁ ቅድምና አሁን እስከ መጨረሻው መሄድ አለባችሁ ማለት ነው። በአንዱ ቁጥር እምቢ ቢላችሁ እምቢ አላለም እኮ ሳንጨርሰው ሄደን ነው ማለት ነው። ቅድም እኔ እናንተ እንደመደመደሙ ብዬ ነው ማለት ነው እንደዛ ሄድኩት። ሁለተኛው ላይ ሶስተኛው ደግሞ እስቲ prove ብናደርገው እሱን በራሱ ራሱ prove ማድረግ እንችላለን መሰለኝ። እስቲ እንሞክረው። C n n ምን ይሆናል? N factorial over n minus one n minus n ነው። N minus n factorial times n factorial አይደለ? እሺ n factorial over n minus n ስንት ነው? ለምሳሌ አምስት ሲቀነስ አምስት n ቢሆን ኖሮ ዜሮ ነው የሚሆነው። Zero factorial ደግሞ አንድ ስለሆነ ይሄኛውን ሲያባዛው ራሱ ነው የሚሆነው። N factorial n factorial over n factorial አንድ ይመጣል ማለት ነው። ስለዚህ ሶስቱም እነኚህን ያዟቸው፣ more practice አድርጓቸው እንደዚሁ ነው የሚመጡት ማለት ነው። አሁን combination ባጭሩ ይሄን ይመስላል። ወደ binomial theorem እንሄዳለን ማለት ነው። Binomial theorem ጋር ስንሄድ ግን ማለት ነው ምን እንዘልያለው ማለት ነው። ፓስካል እንትን የሚባል ነገር አለና Pascal's triangle የሚል ነገር አይቻለሁ። እሱ የሚለው ምንድን ነው? የ triangular arrangement of number that gives the coefficient of in the expansion of any binomial expression ምናምን ነው የሚለን ማለት ነው definition ኑ። ይሄን ያህል ብቻ ብቻ የሆነ number ሲሰጠን እሱን በ triangular arrangement ስናደርገው number ኡን ማለት ነው ምን ያደርግልናል ማለት ነው። በ triangular arrange ስናደርገው then አሁን binomial theorem ን እኮ አስቀድሞ ቢሆን ኖሮ የ binomial expression coefficient ን ይሰጠናል ነው የሚለው። Binomial theorem ምን እንደሆነ፣ binomial expression ምን እንደሆነ ሳያስተምር ይሄኛውን አምጥቶታል ማለት ነው። ግን አንድ ላይ ስለሚያያዝ ችግር የለውም። አሁን ቀጥታ ወደ binomial theorem definition እንሄዳለን። ከዛን example እንሄዳለን። Exercise እንሰራለን፣ እንጨርሳለን ማለት ነው። አሁን ወደዛ እንሂድ። አሁን እዚሁ ባሳያችሁ ማለት ነው binomial theorem የሆነ definition ነገር ያለው መስሎ ነበር ማለት የሚጻፍ ነገር አይቼዋለሁ፣ ግን የሚጻፍ ነገር ያለ መስሎ ነበረ። ስለዚህ የሚሰራ ነገር ስለሆነ ምንድን ነው ማለት ነው የሚነር ማለት ነው binomial አሁን ዋና concept ኡን ለመያዝ ለምሳሌ አሁን x plus two square ቢደረግ ምን እንደሚሆን እናውቃለን አይደለ? X square plus twice of x plus ስንት ይመጣል? Four x, sorry, four x four x plus four ይመጣልናል አይደለ? ልክ እንደዚሁ ለምሳሌ አሁን ደግሞ x plus one ቢሰጠን square ቢደረግ ምንድነው የሚመጣው? X square plus two x plus one እንደሚመጣ ሁሉ ልክ binomial theorem ን ተጠቅመን ማለት ነው እነኚህን ነገሮች እንደዚህ መጻፍ ማለት ነው። በቃ ምንም ነገር አዲስ ነገር የለውም። Binomial theorem ን የምንጠቀመው ደግሞ ዋናው combination ን ስናውቅ ነው። Combination አሰራር በደንብ ይጠይቃል ማለት ነው። ሌላው የሚፈልገው ነገር በቃ ትንሽ concentrate መሆን ነገር አለባችሁ ማለት የሆነ እኔም ሳሳያችሁ ተሆነ ዞር የምትሉ ተሆነ እኔ ሌላ ቦታ ታገኙኛላችሁ ማለት ነው ስትመለሱ። ስለዚህ በስርዓት መከታተል አለባችሁ። So definition ኑ ምንድን ነው የሚለው ችግር የለውም። Definition ኑን ግድ መያዝ አይጠበቅባችሁም። More practice አሁንም ደግማችሁ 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 ስትሰሩ የራሳችሁን እንትን ትይዛላችሁ ማለት ነው። የራሳችሁን እንዴት እንዴት እንደሚመጣ ለምሳሌ አሁን ምን ይለናል? A plus b n ቢባል ያ ማለት ምንድን ነው? X plus two the power of two ያልኳችሁ እቺ two ምንድን ነች ማለት ነው? እቺኛዋ n ነች፣ እቺ b ነች፣ እቺኛዋ ደግሞ a ነች። ልክ እንደዛዋ ማለት ነው። እንደዛ ውሰዱት። Then ከማጋ እኩል ነው አለን ማለት ነው። n any positive number ልትሆን ትችላለች ይለናል። ከማጋ እኩል ነው አለ ማለት ነው። N zero combination of n zero ማለት ነው። ገብቷችኋል? Combination of n zero ስንት ነው የሚመጣው ብያችኋለሁ። አንድ። አሁን አልሰራላችሁም፣ combination ኑን አልሰራውም ማለት ነው። መስራት ነው እናንተው። ስለዛ n zero ታልን በኋላ n እንወስድና n the power of n እናደርጋለን። ጨረስን የመጀመሪያውን። Plus n zero ነው ያልነው። አሁን ደግሞ ምን እናደርጋለን? N one እንላለን። N one ካልን በኋላ ደግሞ a the power of ላይ ምን እናደርጋለን? እዚህ ጋር n ነበረ ያልነው n minus one እንላለን። Then plus እናደርጋለን። አሁንም እሺ ቆይ እዚች ጋር plus በሉና እንትን ስለማይለኝ plus n over ስንት two two አለ አይደል? አሁን ደግሞ እዚች ጋር by the way ማናለች? B አለች።
b አለች። ምክንያቱም b the power of one አለች ወይ b ብቻ ማለት ትችላላችሁ። Then n over two ታላችሁ ደግሞ n combination ማለት ነው ምን ይሆናል ማለት ነው? A the power of n minus two. Look, ይኸው n ብለን ጀመር፣ n minus one፣ n minus two፣ ተዛስ b ምን ይሆናል? B square ይሆናል። b እዚህ ጋር one ነበር አይደለ? እዚህ ጋር ደግሞ two ይሆናል፣ square ይሆናል። በቃ ይሄኛውን ነው የ b value የሚይዘው። እዚህ ጋርም እኮ ነበር ግን b the power of zero ብናደርገው ምንድን ነው የሚሰጠን? One። One ሲባዛ እሱ ደግሞ ራሱን ስለሚሰጠን ነው ማለት ነው። እንደዚህ እያልን ነው የምንፈልገው ማለት ነው። እስከ ድረስ ይሄዳል ማለት ነው። Plus n over n ድረስ፣ n over n ድረስ times of b the power of n ድረስ ይሄዳል ነው የሚለን ማለት ነው። በጣም ቀላል ነው ጌታ፣ ምንም እንትን የሚል ነገር የለም ማለት ነው። አሁን ሳሳያችሁ example ምናምን ሳሳያችሁ በጣም ቀላል ነው የሚሆነው። ለምሳሌ አሁን example ላይ ያለው መጽሐፋችሁ ላይ ያለውን ላሳያችሁ። A plus b four ን expand አድርጉት ነው። ይሄን እኮ አሁን a plus b ን እኮ አራት ጊዜ እኮ ብታባዙት እኮ የምታገኙት number ነው። ምንም ሌላ አዲስ ነገር የለውም። ስለዚህ n ስንት ነች? አራት ነች ማለት ነው አይደለ? ስለዚህ combination of four zero, then ምን ነው የምናደርገው? A the power of four እናደርጋለን። A the power of n አይደለ? x ም y ም ሊሆን ይችላል። እዚህ ጋር plus እናደርጋለን። እሺ አሁን ዜሮ አልን አይደለ? Four one ይሆናል ማለት ነው። Four one ካልን በኋላ ደግሞ a the power of three b the power of one ወይም ደግሞ b ብቻ። A the power of three ስንት መጣ? እንዴት መጣች? n minus one four minus one ብለን አይደለ እዚህ ጋር ያገኘነው ማለት ነው። አራት ሲቀነስ አንድ ማለት ነው ሶስት እንላለን። የ b value በቃ አንዴ አሁን የምትይዙት ማለት ነው። እዚህ ጋር የኤክስን ቫሊዩ የኤም ቫሊዩ ትጽፉና ይሄኛውን ቀንሳችሁን ነው የምታገኙት the power of የሚለውን ማለት ነው። b ን ደግሞ እቺን እቺን ነው የምትጽፉት ማለት ነው። ይሄ የራሴ እንትን ያልኩት ነው፣ እኔ በቀላል እንደሚይዘው ነው። እናንተ የሚመቻችሁ ሌላ ታለ ደግሞ ደጋግማችሁ ስትሰሩት እንደነገርኳችሁ ይመጣላችኋል። Plus አልን እሺ። Then one ነው አይደል ያልነው። እስከ አራት ድረስ ነው የምንሄደው። እንግዲህ ገና አንድ ላይ ነን። አሁን ሁለት ላይ ገባን። Four two combination of a the power of ስንት እንላለን? ሁለት። አራት ሲቀነስ ሁለት ብለን ማለት ነው። b the power of እዚህ ጋር አንድ ነበራ ወይም እዚህ ጋር ሁለት አለችና ሁለት እንላለን። Plus እንላለን። Four over ስንት? Four over three ሳይሆን four three ይባላል። Four three a the power of ስንት? አንድ ወይም ደግሞ a the power of ማለት እንችላለን። b the power of ግን ስንት ማለት ነው? አያችሁ የ b value ሁልጊዜ እየጨመረ ይሄዳል ማለት ነው። የ x value ደግሞ እየቀነሰ ይሄዳል፣ የ a value ማለት ነው። Then four over four ጋር ደረስን ማለት ነው። Four over four ጋር a the power of ስንት ነው የሚሆነው? Zero። A the power of zero ማለት four ሲቀነስ four zero ይሆናል። ስንት ይመጣል? አንድ። አንድ ደግሞ ቢባዛም ችግር የለውም ማለት ነው። ልክ እዚህ ጋር b ን እንዳልጻፍናት ማለት ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር b the power of three አይደል ያልነው፣ እቺኛዋን four እንወስዳታለን። Four ይሆናል ማለት ነው። ገና አልጨረስንም፣ ጀመርን እንጂ ማለት ነው። አሁን ግን እንትኑም ስለማይመቸኝ combination ኑን ማውጣት ነው እኮ በቃ። አሁን combination ኑን ማውጣት ይሄ እነኚህ ምንም እንትን ናቸው፣ ራሳቸውን ነው የምናስቀምጠው። እነኝን ራሳቸውን ነው የምናስቀምጠው ማለት ነው። ግን ይሄ combination አይደለ? ለምሳሌ four zero የሚለው እኮ four combination of zero እንደማለት ነው። ያ ማለት four factorial over four minus zero factorial times zero factorial ምናምን ብለን እናገኘዋለን። ስንት ይመጣል? አንድ ነው የሚመጣልን ማለት ነው። ስለዚህ የ a the power of four coefficient ን እንኳን ብትጠየቁ ማን ነው የሚመጣው ማለት ነው? አንድ። ስለዚህ a the power of four ን ብቻ እንጽፋታለን ማለት ነው። እሺ ይሄኛውስ combination ኑን ብንሰራ four n ቅድም አሁን true false ላይ ይመጣል ብዬ ያልኳችሁ ላይ ነግሬያችኋለሁ ስንት እንደሚመጣ ማለት ነው። Four four ነው የሚመጣው አይደለ? n ነው የሚመጣለው። Four factorial over four minus one factorial ስንት ይመጣል? Three factorial times of one factorial ይመጣልናል። ይሄ ደግሞ four times three factorial over three factorial ይመጣል። ይሄ አንድ ስለሆነ ይሄኛውን በዚህ አራት ይመጣልናል። ከእንግዲህ በኋላ አልሰራም ብያችኋለሁ። ይሄኛውን ብቻ ላሳያችሁ ብዬ ነው concept ኡን። ስለዚህ a cube b ላይ ማለት ነው ማንን እና plus ብለን እንትኗን እንጽፋለን። ያ ማለት four a cube b ብለን እንጽፋለን ማለት ነው። የእነኚህ coefficient አራት ነው ማለት ነው። እሺ አሁን ዋናው ነገር ይሄ ነው። በቃ concept ኡ ተገባችሁ ቀላል ነው ማለት ነው። እሺ ሌላው ደግሞ እዚህ ጋርም አለ አይደለ? Four combination four over four factorial over four፣ እስቲ ልጻፈው፣ four minus two factorial Two factorial ይመጣልናል። እሺ፣ four factorial four times three times two factorial over two factorial two factorial። እችኛዋ two በዚችኛዋ ሲጠፋ አራት ሲባዛ በሶስት ስንት ይሆናል? 12 ሲካፈል ሁለት factorial ማለት ደግሞ ሁለት ሲባዛ በአንድ አይደል? ለሁለት ስንት ይመጣልናል? ስድስት። የዚህ coefficient ስድስት ይመጣል ማለት ነው። የዚህኛውንም እንደዛው ፈልጉት። የዚህኛው ግን የ b four ደግሞ four four ተመጣ፣ n n ተመጣ፣ coefficient ኡ ማን ነው? One ነው ብያችኋለሁ። ስለዚህ አሁን ትክክለኛውን ልጻፍላችሁ ማለት ነው። የዚህ ሙሉ አሁን ይሄኛውን ያዙትና እንዴት እንዴት እንደሆነ ታውቁታላችሁ ማለት ነው። በቃ ቆይ፣ a b four is equals to ምን ይሆናል ማለት ነው? A four ይሆናል። A four እዚህ ጋር coefficient ቷ one አለች ማለት ነው። ምክንያቱም ከኋላ four zero ነበር የመጣው። የዚህ combination ደግሞ ስንት ስለሚመጣ? One ስለሚመጣ ግድ መጻፍ አይጠበቅብንም ማለት ነው። Plus እናደርጋለን። ይሄኛውን ሰርተነዋል። Four a cube b፣ ያ ማለት combination of four one ነው ማለት ነው። እዚህ ጋር የጻፍነው። እሺ፣ plus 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 ስድስት a square b square b square plus የዚህ እቺ ደግሞ combination of የማን ነች ማለት ነው? Four እዚህ ጋር የአንድ ታል የሁለት ነች ማለት ነው። እንደዛ ይሰራላት ነች። Plus ምን እናደርጋለን ማለት ነው? Four a b cube plus b four እዚህ ጋር ያለችው አንድ ነች ማለት ነው። እንዴት ነው የመጣችው? Four over four combination of four over four one ስለሚመጣ ግድ መጻፍ አይጠበቅብንም ማለት ነው። ለምሳሌ አሁን exercise ላይ ብዙ ጥያቄ አለ። What is the coefficient of ብሎ ቢጠይቃችሁ፣ what the coefficient of a cube b in a plus b the power of four ቢላችሁ ማን ነው የሚሆነው? እስቲ እዩና እዩት። አሁን የዚህን coefficient ነው የጠየቃችሁ። ይሄኛው እንትን ሲሆን expand ስናደርገው የዚህን coefficient ነው የጠየቃችሁ። Expand ስታደርጉት ይሄን አገኛችሁ አይደለ? ስለዛ አሁን ኤችኛዋን ትፈልጋላችሁ ማለት ነው። A cube b የሚለዋን የቱ ጋር አገኘን? እዚህ ጋር የእሱ ከሱ ኋላ ያለው coefficient ነው ማለት ነው። ስንት ነው? አራት ነው ማለት ነው። በጣም በጣም ከምነግራችሁ በላይ እንትን ለማለት ሳይሆን፣ እናንተን የስነ ልቦና ምናምን ለመያዝ ሳይሆን በጣም የህፃን እንትን ነገር ነው ማለት ነው። እሺ፣ ለምሳሌ አሁን ማለት ነው ትንሽ እንደ ይከብዳል ሳይሆን exercise ላይ ትሄዱልኝና ምን ታደርጋላችሁ ማለት ነው። Exercise 8.11 ላይ ማለት ነው። ሁለተኛው ላይ ሁለተኛውን a ን እስቲ እንስራው። A ን ሁለተኛው a ምንድነው የሚለን ጥያቄ? What is the coefficient of ይለናል። What is the coefficient of a five b three a five b three in the expansion of ማንን expand ስናደርገው አለ? A plus b eight ን expand ስናደርግ የዚህን coefficient ፈልጉ ነው ያለው። በጣም ቀላል ነው። አሁን ይሄኛውን expand የምታደርጉት እንግዲህ እስከ መጨረሻው ማድረግ አይጠበቅባችሁም። ሰዓት ነው የሚጨርስባችሁ። እችን coefficient እስከምታገኙ ድረስ፣ እችኛዋን equation እስከምታገኙ ድረስ እችኛዋን expand እናደርጋለን። እንዳትረሷት። A five b three ነው። ይሄኛውን expand እናደርገው ማለት ነው። አሁን a plus b eight ነው አይደለም የሚሆነው። ስለዚህ a ናችን ስንት ነው? Eight ነው። Then zero ብለን እንጀምራለን። A the power of ስንት እንላለን? Eight ነው የምንለው። Plus b ያው zero፣ b the power of zero ስለሆነ ሁልጊዜ b የዚችኛዋን value ስለሚይዝ የ a value ደግሞ እችኛዋን ከዚች ላይ ስለምንቀነስ የ b value b the power of zero ሲል one ነው የሚመጣልን። Any number the power of zero one ስለሆነ ይሄኛውን ስናባዛው እራሱ ይሰጠናል ማለት ነው በአንድ። እሺ፣ a the power of eight አልን። Then ምንድን ነው የምናደርገው አሁን? Eight one eight one ምን እናደርጋለን አሁን? A the power of ስንት ነው የሚሆነው? ሰባት ይሆናል ማለት ነው። ምክንያቱም ስምንት ሲቀነስ አንድ ነው። B the power of ስንት ይሆናል? አንድ ነው የሚሆነው። እችኛዋን ነው የምንከተለው ብያችሁ አይደል? አንድ ወይም ደግሞ b the power of ብቻ b ብቻ ማለት እንችላለን ማለት ነው። Plus እንላለን አሁንም። Then ምንድን ነው የምናደርገው? Eight one ዊ sorry one ብለናል ለካ፣ two two a the power of ስንት? Six ይሆናል። Eight ሲቀነስ ሁለት ማለት ነው። B the power of ደግሞ ስንት ነው ማለት ነው? እቺን value አይደል የሚወስደው b? ሁለት ይሆናል ማለት ነው። አሁንም አላገኘናትም አይደል? እቺ a the power of five እና b the power of three አሁን ማግኘታችን ነው። በቃ አሁን eight eight three eight three a the power of ስንት ይሆናል? Five። ምክንያቱም ስምንት ሲቀነስ ሶስት አምስት።
B the power of ስንት? ሶስትን አይደለም የምንወስደው? Three። የቺ የዚህችን coefficient ነው የተጠየቅነው ማለት ነው። በቃ አሁን ሌላው አያገባንም እኛ ማለት ነው። እችኛዋን ታገኘን፣ እችኛዋን ወስደን የዚችን coefficient መውሰድ eight three a the power of five b square እንዳትረሷት። Eight three eight three a five b ምን cube square አልኳችሁ መሰለኝ፣ cube ነው የሚሆነው። ይሄኛው ምንድን ነው? Combination ኑን መፈለግ እኮ ነው። አሁን combination ኑ የዚህ ምንድን ነው? Eight factorial over eight minus three factorial times of three factorial። Eight factorial የምንለው ስንት ነው? Eight ሲባዛ ሰባት ሲባዛ ስድስት ሲባዛ five። እስቲ five factorial ጋር ላቁም። Five factorial over five factorial እኮ ማለት አምስት ሲባዛ አራት ሲባዛ ሁለት ሲባዛ በአንድ፣ አምስት ሲባዛ በአራት ሲባዛ በሶስት ሲባዛ በሁለት ሲባዛ በአንድ፣ ያ ማለት ስምንትን ማለት ነው። ስምንት factorial ማለት ነው። ይሄኛው ስምንት ሲቀነስ ሶስት factorial ስንት ነው? አያችሁ፣ ለማጠፋፋት ነው እዛ ጋር ያቆምኩት ማለት ነው። መጀመሪያ ማሰብ three factorial እችኛዋን በዚችኛዋ ማጣፋት ማለት ነው። Then ምን ይሆናል ማለት ነው? የላይኛውን ስታባዙት ይሄኛውን ስምንት ሲባዛ ሰባት ሲባዛ በስድስት 300 ካልተሳሳትኩ maybe አባዙ ችግር የለውም 336 ነው። Three factorial የምንለው ደግሞ ሶስት ሲባዛ ሁለት ሲባዛ አንድ ነው። ስንት ይመጣል? ስድስት። ይሄኛውን ለስድስት ስናካፍለው ስንት ይመጣል? 56 ይመጣልናል ማለት ነው። ስለዚህ ይሄኛው ስንት መጣ? 56። አሁን እኮ ስንት መጣ ማለት ነው? Eight three እንደዚህ ተዛን a five b three የዚህ coefficient ስንት ነው? 56 eight five b three። Then what the coefficient of eight five b three ብትባሉ ስንት ነው ማለት ነው? 56 ነው ማለት ነው። በቃ በጣም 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 እኔ እንጃ ልነግራችሁም አልችልም ማለት በቃ ማለት በጣም ቀላል ነው ማለት ነው። እስቲ አንድ ያላሳየኋችሁ ነገር አለ ማለት ነው። እሱ ላይ ደግሞ C ላይ አለ coefficient ኡንም ጥያቄውንም። Example two ላይ ነበረ ዘልየው ነው እና ምንድነው የሚለን ማለት ነው? C ላይ ሁለተኛው ጥያቄ ማለት ነው። What is the coefficient of the term containing ይለናል። The term containing a the power of four b square in the expansion of ምን two a plus b the power of ስንት ነው የሚለው? Six። ይሄ ምንም የሚካበድ ነገር የለውም ብያችኋለሁ። ለምሳሌ ይሄኛው የማን value ነው የሚይዝልን? የ a value ን ይዘልናል። እስከ coefficient ቷ ድረስ ነው የምንወስዳት። እችኛዋን ደግሞ የ b value ነው የሚሰጠን። ለምሳሌ two a minus three b እንኳን ይሄኛውን expand አድርጉ ብትባሉ ምንም እንትን የሚላችሁ ነገር የለውም። ይሄኛው የ a ን value ነው። ቅንፍ አድርግታችሁ the power of ታደርጋላችሁ። ይሄኛው ሙሉ ደግሞ የ b value ነው የሚይዘው ማለት ነው። ስለዚህ ችግር የለውም። ብቻ ግን የዚህን coefficient ነው ፈልጉ የተባልነው። ይሄን እስከምናገኝ ድረስ expand እናደርገዋለን ማለት ነው። ይሄኛው a four b two እንዳትረሱት ማለት ነው። እሺ expand እናደርገዋ two a plus b the power of ስንት? Six ነው ያለን። አሁን ምንድን ነው የምናደርገው? Six zero ብለን እንጀምራለን አይደለ? ተዛንስ a the power of six ነው የምንለው። ነገር ግን a ማን ነች? Two a አይደለች? ስለዚህ ቅንፍ መክፈት አለብን ማለት ነው። እንዳያምታታን ነው ቅንፍ እንጂ አሁን master ብታደርጉት four a square ብላችሁ ትጽፉታላችሁ። ምንም እንትን በኋላ በደንብ ስትለማመዱት ይገባችኋል። ስለዚህ six zero then two a four zero ሳይሆን ይቅርታ 64 a the power of six ምናምን ይመስለኛል። A two a six ይሆናል አይደለ? Y ደግሞ ዜሮ ነው ማለት ነው። የ b value plus እንላለን። እሺ six one six one ምን two a the power of ስንት? Two a the power of five then b ይሆናል። Two a the አሁን two a two ነው በቃ ይሄኛውን እኮ a ብላችኋል ብያችኋለሁ አይደለ? ስለዚህ five ደግሞ ከየት ነው የመጣችው? ስድስት ሲቀነስ አምስት። b ደግሞ አሁን ከየት መጣች? አንድ አላት ማለት ነው። b the power of one ማለት እንችላለን። በቃ ምንም result ኡ ላይ እንትን ስለማያመጣብን b እንላለን ማለት ነው። እስቲ ከዚህ ጋር ጀምሮ ደግሞ ቦታ እንትን እንደሚለን plus እንላለን። እሺ then ምን ይሆናል ማለት ነው? Six one ብለናላ two ይሆናል። Two then two the power of ስንት? Two a the power of ስድስት ሲቀነስ ሁለት ስንት ነው? አራት አይደለ? The power of a times of b the power of ስንት? እቺን ነው እኮ የምንወስደው two ማለት ነው። I think አሁን coefficient ኣችንን እናገኛለን ማለት ማሰብ አለባችሁ። አሁን ምንም a the power of ስንት ነው የተባልነው? A the power of four እና b the power of two እዚህ ጋር ያለውን coefficient ነው የተጠየቅነው። ስለዚህ እዚህ ጋር two a ን square the power of four ስናደርገው two a ስንት ነው የሚመጣ? አሁን ሁለትን አራት ጊዜ ማባዛት ማለት ነው። 16 ይመጣልናል አይደለም? 16 a the power of four b the power of ስንት ይመጣልናል? Two ይመጣልናል ማለት ነው። ግን 16 ነው ማለት አይችሉም። ምክንያቱም ይሄም አላ የዚህን combination መፈለግ አለብን። Six factorial over six minus two factorial times of two factorial ብላችሁ ስትፈልጉት አልሰራም ብያለሁ። ስንት ይመጣላችኋል? ይሄ 15 ይመጣላችኋል ማለት ነው። እዚህ ጋር ደግሞ እያንዳንዱ ውስጥ ማባዛት ስላለ ግድ 15 ሲባዛ በ16፣ ቆይ ይችኛዋን እንደዚች ያዙልኝ። አሁን 15 times of 16 a the power of 4 b the power of 2። በቃ አሁን የዘንድሮ ሰው መሆን ነው ማለት ነው። ማለት አሁን ያን ሁሉ የሰራነውን ምናምን በቃ እንተዋለን እኛ የምንፈልገውን ካገኘን በኋላ ማለት ነው። እሺ፣ 15 ሲባዛ በ16 ስንት ይሰጣችኋል ማለት ነው? 15 ሲባዛ በ16 240 a 4 b 2 ይሰጣችኋል። ስለዚህ የዚህ coefficient ማን ነው? 240 ነው ማለት ነው። በጣም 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 ከምነግራችሁ በላይ ቀላል ነው ማለት ነው። So በአጭሩ እንግዲህ የዛሬው lesson ኣችን ይሄን ይመስላል ማለት ነው። Next ይዤላችሁ የምመጣው random experiment and their outcome የሚል በጣም እሱም እናንተ አንብባችሁት የምትገነዘቡት ነገር ነው ማለት ነው። እሱን ይዤላችሁ እመጣለሁ። የሚበቃን ከሆነ types of event የሚል አለ። እሱንም አንድ ላይ ይዤላችሁ እመጣለሁ ማለት ነው። ቻናሉን እስካሁን subscribe ካላደረጋችሁ subscribe ማድረግ እንዳትረሱ፣ እንዲሁም ለጓደኞቻችሁ share አድርጓቸው። እንዲሁም YouTube ላይ ደግሞ አልጎሪዝሙ ላይ ማለት ነው ብዙ ሰው እንትን እንደሚያገኝ ተፈለጋችሁ like ማድረግ እንዳትረሱ ማለት ነው። ደግሞ አንድ ነገር ልነግራችሁ ፈልጋለሁ። Summer class ኡ የሚመቻችሁ ከሆነ website አሁን የሆነ develop እያደረግን ነው ማለት ነው። የ Unique Maths ን የሚመቻችሁ ከሆነ እዛ website ላይ መከታተል ትችላላችሁ። ሲደርስ website ኡ ስንጨርሰው እንነግራችኋለን። የማይመቻችሁ ከሆነ ደግሞ በቴሌግራም ላይ ማለት ነው join ትሉናላችሁ። ቅድምም ነግሬያችኋለሁ። Join ወይ hi ስትሉን እኛ introduction part ኡን እንልክላችኋለን። ያ introduction part ብዙ ብዙ information ታገኙበታላችሁ። ምን ምን module እንዳለ፣ እንዴት እንደምንሰጣችሁ፣ ከመቼ እስከ መቼ እንደሚሰጥ ምናምን። Update የሆነው እንዴት እንደምንሰጥ ነው። በቴሌግራም ብቻ ነበር እዛ ላይ። ነገር ግን የሆነ ሀሳብ መጣልኝና አሁን በ website ማድረግ እንችላለን። ተፈለጋችሁ website ኡ ላይ ገብታችሁ ልክ እንደገባችሁ ሁሉንም process ኡን አሳያችኋለሁ ስንደርስ ማለት ነው። ከፍላችሁ ትወስዳላችሁ ማለት ነው ኮርሱን። Then እናንተ አሁን የኛ ቤተሰብ ትሆናላችሁ ማለት ነው። ቴሌግራም ላይ በደንብ እንተዋወቃለን። እኔንም እንዲሁ ታገኙኛላችሁ ማለት ነው። ስለዚህ ቀጥሎ ምን እንሰራለን? መስከረምና ጥቅምት ደግሞ አሁን እንትን ተሰራን፣ አሁን maths ን ተሰራን። Next ደግሞ ብዙ የ social ተማሪ ታለ ወደ social ኡ፣ ብዙ የ natural ተማሪ ታለ ወደ natural ኡ እየሄድን physics፣ history፣ geography ምናምን እያለን እስከ ሰኔ ድረስ ጥንቅቅ ብላችሁ ትጨርሳላችሁ ማለት ነው ለ entrance ጊዜ ለ entrance exam። ስለዚህ ምንም ሳትጨናነቁ ምንም ጊዜ ምንትን ሳይልባችሁ እንትን እንዳትሉ ሳትጨናነቁ ትፈተናላችሁ። By the way ጊዜ የላችሁም ብላችሁ አታምኑኝም። አሁን አብዛኛው ተማሪ ልክ ከሴሚስተር በኋላ ነው በቃ መንደፋደፍ የሚጀምረው። ስንቱን ይዞት ስንቱን እንደሚያውቀው በቃ እሱ ራሱ tension ስለሚያደርገው ከአሁኑ የጀመርነው ለዛ ነው ማለት ነው። ይሄን የምታዳምጡ በሙሉ እንዳያመልጣችሁ እድሉ ማለት ነው። እንግዲህ next እስከምንገናኝ ሰላም ያቆየን። በድጋሜ እወዳችኋለሁ። ቻው።